አንቺ አትበልጭኝም ብለሽ ነው?
እንዴት?
የሰውን ህይወት የማመሰቃቀል ድፍረት የተቸርሽው አንቺ ነሽ ብዬ ነው።
ምንድን ነው የምትይው አንቺ?
አይዞሽ፣ የተበላሸ አልጋ ማስተካከል አይከብደኝም።
ቆይ ቀንሽን ጠብቂ እሺ።
በጉልበት እንኳን እንዳትሞክሪኝ። የገጠር ልጅ ነኝ እሺ። አይደለም አንቺንና ጎረምሳ እንኳን አንከባልላለሁ።
ቆይ አንቺ ምን አውቀሽ ነው የኪራ ልጅ አይደለም የምትይኝ?
በጣም ብዙ ነገር። የትኛውን ልንገርሽ? አንኳሩን መረጃ ወይስ
ጥቃቅንም ሆነ አንኳሩ ለእኔ ግድ አይሰጠኝም። ኪራ አምኖኛል። ገባሽ?
ኪራ እኮ ያመነሽ እውነትሽን መስሎት ነው እንጂ የአንቺን ልጅ ማሳደግ ፈልጎ አይደለም። እስኪ እዩ፣ አያሳዝንሽም?
ያ ሳይዘጋጅበት የልጅ አባት ሊሆን ስለሆነ አሳዝኖኛል።
የእሱ ያልሆነውን ልጅ ስለሚያሳድግ አያሳዝንሽም?
ምንድን ነው የእሱ አይደለም የምትይው? ቆይ ያበዛሽው አልመሰለሽም?
በተደጋጋሚ ከጓደኛሽ ጋር ስታወሪ ሰምቼሻለሁ። ሁሉንም ነገር አውቃለሁ። እሺ።
ምንድን ነው የምታውቂው?
ለመስማት ዝግጁ ነህ?
ምንድን ነው የምታስጠነቅቂኝ? እየጠየኩሽ አይደል?
ኪራ ምንም አይደለም።
ኪራ ሶስና ልጇ
እንዴ ሶሲ ሶሲ፣ ቶሎ ውሃ አምጪልኝ። አንቺ ሶሲ ሶሲ፣
ለመንቃቱ አያስፈልጋትም። የምትነቃበትን ዘዴ ነው ያውቃል።
አንቺ አምሻል እንዴ? እጇ አንቺ ሶሲ ሶሲ ሶሲ
ያምሻል።
ስለቆነጠጥኩሽ ይቅርታ። ለህመሙ ግን በረዶ ያዥበት። እሺ።
ውጪልኝ፣ በእጄ ሰበብ እንዳትሆኚ።
እሺ። ግን ብዙ አትናደጂ። እርጉዞች እኮ ማዲያት ያጠቃቸዋል። በዚህ ፊት ላይ ደግሞ ማዲያት ይከብዳል።
ጽናት ውጪልኝ።
እሺ፣ ስትውጪ አልጋውን አስተካክዪው።
አንቺ ውሻ ልጅ፣ እግሬ ስር ካላንበረከኩሽ እኔ ሶሲ አይደለሁም።
የት አለች እሷ?
ማ?
ሶሲ
አለች ውስጥ ናት።
ቆይ እሷ እንዴት ነው እንደዚህ አይነት የህፃን ስራ የምትሰራው?
ይህን ካወቅህ እንግዲህ ሌላውን በደንብ ማሰብ ነው።
አንቺ እንዴት አወቅሽ?
ብዙ ነገር አውቃለሁ። አውቄ ዝም ልበል?
ንገሪኝ፣ የተፈጠረ ነገር አለ?
የለም።
አይኔን እያየሽ አውሪ፣ እንዳትዋሺ። ውሸት እንደምጠላ ታውቂያለሽ አይደል?
ውሸትን መጥላት ብቻ ምን ያደርጋል? ውሸትና እውነቱን ለይቶ ማወቅም ያስፈልጋል እንጂ።
ይሄ ደግሞ ምን ማለት ነው?
ዝም ብለህ ሰው ታምናለህ እያልኩ ነው።
ሰው የፈለገውን ሲል ዝም ብዬ ሰማዋለሁ እና ያንን ሰው አምነዋለሁ ማለት ነው።
እሺ አሁን ምን አድርጊ ነው የምትለኝ?
ጽናት ምን ሆነሻል? አንቺ ምን ያጣድፍሻል? ቀስ ብለሽ አትጠጪም እንዴ?
አፍነህ ልትገለኝ ነው እንዴ?
እና ቀሳት እንዴ? ትንታ እኮ መጥፎ ነው።
እንዴ? ኧረ ኪራ ተረጋጋ።
እሺ ኪራ፣ እስካሁን ከእሷ ጋር እየተለፋደድክልኝ ነው።
ምን ሆነሻል? አንቺ ደግሞ አታያትም እንዴ? ትን ብሏት እኮ ሞታ ነበር።
OMG ኪራ ምን እያደረግክ ነው?
እየነገርኩሽ አይደል እንዴ? ትን ብሏት።
ኧረ እና እንደ ልጅነታችን መሀል አናቷን እፍ በልላታ።
ምንድን ነው ቆይ ያናደደሽ?
ምን ማለት ነው ደግሞ? ደግሞ ከአንተም ብሶ ትጠይቀኛለህ?
በቃ እሺ ኪራ፣ እናንተ ሳሎን አውሩ፣ እኔ እዚህ ልስራ።
ምን አገባሽ? የትም ሆነን ብናወራ አንቺን ያገባሻል? ቤቱ እኮ የኪራ መሰለኝ።
ምግብ ልሰራ ስለሆነ ሽታው እንዳይረብሽሽ ብዬ ነው እንጂ አይደለም ማውራት።
ሰላም ጤና ይስጥልን። ውድና የተከበራችሁ ውድ የአስቱ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት የዓለም ዳርቻችሁ ሰላማችሁ ብዝት ይበልልኝ። ውድና የተከበራችሁ እንግዲህ ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ውድ ቤተሰቦቼ እንግዲህ ዛሬ ይዤላችሁ የመጣሁት ጽናት ክፍል 26 ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ጽናትን ከነ ኪራይና ጽናትን እንግዲህ ያበደችዋ እንግዲህ አሁን ውሸቷ ሊታወቅባት ነው መሰለኝ እንግዲህ የሶሲ ማለት ነው። እንግዲህ ሶሲና ጽናትን እንግዲህ አሁንም እየተባሉ ነው ማለት ነው። ውድ ቤተሰብ እንግዲህ ጽናትን ውሃ እየጠጣች አውቃ ውሸት እንዳትነግረው ውሃ እየጠጣች ትን እያላት እያለች ምን ሆነሽ ነው ምን ሆነሽ ነው እያላት እንግዲህ የሶሲን እንትን ሶሲ ተረጋጊ ሲላት ሲነካት አትንካይ፣ መጀመሪያ እጅህን ታጠብን፣ ጽናትን በነካህበት እጅህን እኔን እንዳትነካ እያለች እንግዲህ ምሩ ሶሲ እንደዚህ እያለች ነው ማለት ነው። አንተ አይደለህም እኮ ለምንድን ነው ማሰማኝ እያለች እንግዲህ ደጋግሜ ነግሬሃለሁ፣ በደንብ አድርገህ አስታውስ። ከመጣች ቀን ጀምሮ ጽንስ እንዴት ሊጸንስባት ችለዋል እያለች እንግዲህ በቃሽ ጽናት እያለ ኪራይም በጣም ተናዶ እንግዲህ በቃሽ ጽናት እያለ ከልጅቷን ጋር ያለሽን ጥላቻ እየላቀ በሱ እንትን ያልሻት ነው እያለ እንግዲህ እኔ አውቃለሁ ማስረጃ አለሽ ሲላት ጊዜ አዎ አለኝ ለጊዜው ጠብቅ እንጂ ስትል በቃ ይበቃሻል አንቺ በንዴት ተነስተሽ እያለ እንግዲህ ተናዶ ከ kitchen ወጥቶ ወደ ምሩ ጋር እያመራ ነው ማለት ነው። ምሩ ደግሞ ፍቅር ይዟታል ከናሆሜ ጋር ማለት ነው። እንግዲህ ናሆሜን ቤት መምጣት አቁመዋል። እሷ ደግሞ ተጨናንቃለች። ያው እሷ ትንሽ ስለሚያማት በህመሟ ምክንያት የእሱን አዝና እኔ አንድ ነገር ብሆን እሱ ይጎዳል በማለት የእሱን አዝና እንግዲህ መምጣት ስላቆመ በጣም ተጨናንቃለች ማለት ነው። እሷን በጣም እያሰበች ነው። ለምን እሷን ፍቅር ይዟታል፣ ግን የሱ እያሰበችለት ነው። ለምን ናሆሜ በእኔ ምክንያት የሆነ ነገር ከሆነስ እያለች እሷ በደንብ እያሰበች ነው ማለት ነው ምሩ። ከዛ አጠገቧ ኪራይ መጥቶ ቁጭ እያለ እንግዲህ ምን ሆነሃል? በሰላም ነው እንዴ እኔ ጋር የምትመጣ ስትለው ምን ላድርግ ቤቱ በሙሉ እኮ በረብሻ እኮ ነው፣ እዚህ ሰላም ካለ ብዬ ነው የመጣሁት፣ ጭቅጭቅ በዝቶብኛል እያለ ናሆም ምን ሆኖ ነው እዚህ ሰሞኑ እዚህ መምጣት አቁመዋል፣ ስልክም ስደውል ስልኩ ዝግ ነው እያለ የምሩ ሲጠይቃት እሷም እንጃ እያለች ኧረ እንኳንም አልመጣም እሱ ጭቅጭቁን አስቦ ፈርቶ ነው እዚህ ሲመጣ ሁሌ አዲስ አዲስ ጭቅጭቅ እየሰማ ስለሆነ ኧረ እሱ አስቦ አይደለም እያለች ምሩ እሱ ጓደኛ ስለሆነ እድለኛ ነህ እያለች ከዛ ናሆሜን ኪራዬን ደግሞ እድለኛ ነው እሱ እንደውም እኔ ማግኘቱ እያለ እንግዲህ ለምሩ እየነጋት አዎ ጠበቅ አድርጉ እያላት ምን ነው እያለችው እንግዲህ እዚህ የሚመላለሰው እኮ እኔን ፍለጋ መሰለሽ እንዴ አንቺን ፍለጋ እያለ እንግዲህ እሱንም እንግዲህ እያበሰላት ነው ማለት ነው። ፍቅር እንደያዛቸው ቀስ በቀስ እሱም እየገባው ነው ማለት ነው። ኪራይ ኧረ ተውኝ እስኪ መድኃኒቴ አልዋጥኩም፣ መድኃኒቴ ልዋጥ ውሃ ላምጣ ስትል ውሃ ሊያመጣ ሲሄድ አጅሬ ጽናትን ትመጣለችና እንግዲህ ጽናት መጥታ የምሩን ተናዳ እንግዲህ አጠገቧ ቁጭ ብላ ምን ነው ምን ሆነሻል እያለቻት ይሄ ኪራይ ነው እስከ መቼ ነው በሰው የሚነዳው? የሰው ልጅ እኮ የራሱ ነው ብሎ እየንከባከበ ነው ፎ እያለች ምን አለበት ምን አለበት ለአንድ ሰከንድ እንኳን ሚያን ክሩቤን ምን ያስፈልገዋል ምን ያስደስተዋል እያለ ስትል ጽናት በቃሽ እያለች ምሩን ከኋላ ኪራይ መጥቶ ስለቆመ ከኋላሽ እያለች እንዴ እኔማ አንዳንዴ ስሰማ በጥፊ በዩ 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 እያለኝ ነው ምንም አያውቅ ጅል ነው እያለች አጠገቧ መጥቶ ኪራይ ቁጭ ሲል እሷ ደንግጣ ብድግ ብላ ተነስታ እኔ ኪሩቤ ነኝ ጅል እያለ አይንሽ ምሩ አይንሽ ነው በይኝ ነግሬሽ ነበረ ጽ አልሰማሽኝም እያለቻት ምን ነው ባልሰማሽ እያለ አይ ምንም አንተ ኪሩቤል በጣም ጥሩ ሰው ነው እያልኳት የምሩ እየነገርኳት ነው እየነበረ ስትል ከዛ አምጣ ውሃው እኔ ነኝ የሚያስፈልገኝ ይሄ ውሃ እያለች ውሃውን አንዴ ጥጥት አድርጋ ከዛ ብርጭቆን ይዛ እየሮጠች ወጣች ማለት ነው። ማለትም የተናገረችውን ክፉ ቃላቶች ሁሉ እንዳለ ኪራይ ሰማት ማለት ነው። ኪራይ ተናዶ ተበሳጭቶ ከምሩ ክፍል ተነስቶ ወደ ሄዶ ወይ መቼ ነው ማትዋረጂ ውሃዬን ይዛ ሄዳለች እያለች ምሩም ብድግ ብላ ተነስታ መድኃኒቷ ልትወስድ ብድግ ብላ ተነሳች ማለት ነው። እንግዲህ ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን ማለት ነው። እንግዲህ ቤቲ ሳሎን ሶፋ ላይ ተኝታ እንግዲህ ኪራይ መጥቶ አጠገቧ ቁጭ እያለ አሳዝነው እንግዲህ ትራስ አንገቷ ላይ እያደረገላት ነው ማለት ነው። ከዛ ቤቲም ብድግ ብላ ተነሳች ማለት ነው። ስትነሳ እንግዲህ አጠገቧ ቁጭ ብሎ እንግዲህ ሁለቱም እያወሩ ኪራይና ቤቲ ማለት ነው እያወሩ ነው ማለት ነው። ውስጥሽን ምንድን ነው የሚሰማሽ እያለ እንግዲህ ቤቲ ቢያንስ ለማሚ ክፍል አተኝም ወይ እዚህ እኮ አንገትሽን ይሰበራል እያለች አይ እዚህ እኮ ቆየሽ እንዴ ከመጣሽ እያለ ኪራይን ይጠይቃታል። በጣም ቆይቻለሁኝ ሳሎን ውስጥ ማንም ሰው ዞር ሚል ሰው አልነበረም። አንተን ስጠብቅ እንቅልፍ ወስዶኛል እያለች እንግዲህ ጽናትን አጥሪያ አጠሪያትም ነበረ እያለ እንግዲህ አንቺ መኖር አትፈልጊም እያለ ህይወት የሚያጓጓው እኮ የምትወጁትን ሰው ሲኖር ነው እያለ የምትወጁትን ሰው እያለች እንግዲህ sorry ግን ምንም ማድረግ አይቻልም። በጣም እንደ በደልኩሽን አውቃለሁ እያለ ኪራይ እና የአንተ ጥፋትን በማወቅ በህይወቴን ይሄ ሁሉም መስዋዕትነት መክፈል አለብኝ እያለች እንግዲህ እሷ ምን ያደርግልኛል ላንተውን ይሄ ሁሉም እንትን ብታቅማ ኖሮ ፍቅረኛ እያለህ አንዲት በልጅነቷ ጭንቅላቷን ማደግ ማይሰራ ፍቅረኛ ይዛ መጥተህ እኔ እንደዚህ አታደርገኝም ነበረ እያለችው እሱ ቤታ ልጅቷ እኮ ያለችበትን ሁኔታ ከሱስ ለማስወጣት ብዬ ነው እኮ እንጂ እሷን ለመንከባከብ እያልኩኝ ነው። በአንድ ቀን ስሰት ተሳስቼ ያለሁ ይቅርታ። አንቺ ቆይ አንቺ ተሳስተሽ አታውቂም። ፍቅር በጣም ትልቁ ስህተት ነው እያለች ቤቲ እንግዲህ ሰው አልፈልግም እያለ እየገለመጠ ተመልሶ ሱስ እንዲወድቅ ያደርጋል እያለች እንደ ውሻ ሂጂ የተባልኩኝ እንግዲህ ከሰው በታች ሆኜ ለፍቅር ብዬ መስዋዕትነት እየከፈልኩኝ አንተ ጋር እየመጣሁኝ አንተ ደግሞ ከዛ እሺ ምሳ ብይ ምሳ በልተሽ ትሄጃለሽ ሲላት እንዴ እየተገላመጥኩኝ እንደ ውሻ እየተባረርኩኝ ከምበላ ከቤተሰቦቼ ጋር ብበላ ይሻላል እያለች ብድግ እያለች እንግዲህ እስከርቷን አንስታ ወደ ቤቷን ሄዳለች። እንግዲህ ኪራይ ተናዶ ተበሳጭቶ ሶፋ ላይ ቁጭ ብሎ ወይኔ እያለ ምን ነው ልትገሉኝ ነው እያለ በጣም እሳት ጎርሶ ለብሶ ምን ሆነሃል እያለችው እንግዲህ እቺ እብዷ የሆነች ሶሲ መጣ። ዝም ትሰሚኛለሽ? አንደኛ ነገር አንቺ ነሽ ጦሰኛ እያላት ብድግ ብሎ ተነስቶ ሄደ ማለት ነው። እንግዲህ ወደ ውጪ ወጣ ማለት ነው። እሱ የምትባሏ እቺ እብዷን እንግዲህ እንደተናደደች ቁጭ አለችና ከዛ ጽናት መጣ። ምን ሆነሽ ነው ኪራይ እንደዚህ አድርገሽው ተናዶ የወጣ እያለች ምን ማለትሽ ነው እያለቻት፣ እሷን ደግሞ የውልሽ ኪላይ አሻንጓሊት ነው ከፈለኩኝ ማስቀምጠው ከፈለኩኝ ማነሳው፣ አንቺ ደግሞ ምን ቤት ነሽ ውስጥሽን በደንብ ያውቀዋል እያለች እንግዲህ ባለፈ ያውቁ። ስለዚህ እኔ ደግሞ የእሱ ነገር ግድ ስለሚሰጠኝ በደንብ ተጠንቀቂ እያለቻት ማለት እያለች እንግዲህ ሶሲም አሁን በጣም ፈርታለች። ምፈራሽ መስሎሻል እያለች እንግዲህ እሷንም እየተባተበች ብድግ ብላ ተነስታ ስልክ ለማውራት ከጓደኛዋ ጋር ወደ ክላሷ ሄዳለች። ጽናት ደግሞ እዛም ሶፋ ላይ ቁጭ እንዳለች ከአሁን በኋላ ኪራይን እኔ ነኝ እውነቱን ግልጽ አድርጌ ማሳየው እያለች እንግዲህ ብላ ኧረ ተኝ በናሽ እያለች እንግዲህ ውርደቷ ሁሉ የጓደኛዋ በሌላ እንዳረገዘች ለጓደኛዋ ስትናገር ስታወራ ምንም ማስረጃ የላትም እያለች እያወራች እያለ ጽናትን ከውጪ በር ላይ ቆማ እየሰማች ነው ማለት ነው። እየሰማች እንግዲህ በመሀልን የሚደረገውና የሚከሰተው ነገርስ ከዛ መጣችና እንግዲህ የትኛው ሻንጣ ላዘጋጅልሽ እዚህ የምትሰራ ስለ ነገ አልጋው ላነጥፍ እና ስትገቢ አታንኳኪም አንኳኩቼ ነበረ ግን አልሰማሽም። ስለዚህ አልጋውን ማንጠፍ አለብኝ። አንቺ ልጅ ግን ድፍረት ያበዛሽ አይመስልሽም? በድፍረትማ እንኳን አትበልጭኝም። እንዴት የሰው ህይወት አንቺ ነሽ ብዬ ነዋ እያለች ምንድነው የምትይው? አንቺ አይዞሽ የተበላሽ አርጋ ማስተካከል አይከብደኝም እያለቻት ሱሲ ቆይ ቀንሽን ጠብቄ ስትል ልትደባደብ ስትነሳ በጉልበት ከሆነ አታሸንፍኝ፣ የገጠር ልጅ ነኝ አይደለም አንቺ እንኳን ጎረምሳ እንኳን አያሸንፈኝም እያለቻት ቆይ አንቺ ምን አውቀሽ ነው የኪራይ ልጅ አይደለም የምትይኝ? ከየቱ ልጀምርሽ? አንኳሩ መረጃ ወይስ ጥቃቅን